ቻይና፣ ሩሲያና ኢራን በአሜሪካ ወሳኝ የተባሉ የመሰረተ ልማት አውታሮችን ለማሽመድመድና ለማልፈስፈስ በንቃትና በፍጥነት እየሰሩ መሆኑ ተገልጧል። ሩሲያ በበኩሏ አሜሪካ በህዋ ላይ የጦር መሳሪያ ልታሰፍር ነው ስትል ክስ መስርታለች። ኢራንና ሩሲያ ደግሞ በአሜሪካ የውሃ ሀብት ላይ የሳይበር ጥቃት እየፈጸሙ ነው በሚል ከአሜሪካ ክስ ቀርቦባቸዋል። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ በበኩላቸው የምዕራባውያኑ መንግስታት አጋር አባሮቻቸው በሙሉ በቀጥታ በዩክሬን ጦርነት ይገቡ ዘንድ ግፊታቸውን ማበርታታቸው ተገልጧል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የአልባዋባ የዜና ምንጭ ባሰራጨው ዘገባው በኢራን መንፈሳውያን አካላት ዘንድ ቢሉ በሌሎቹም ዘንድ እጹብ ድንቅ የተባለለትን ዜና ሰርቷል። በሄሊኮፕተር አደጋ የሞቱት የኢራኑ ፕሬዚደንት ኢብራሂም ራይዚ ነፍሳቸውን መልአከ ሞት እንደማይወስዳት ነግሮኛል ነው ያሉት ሰውየው። ቃል በቃልም ለኢራን ሕዝብ እንዲህ ነው ያሏቸው እኒያ መንፈሳዊው አባት፣ "Do not worry, I spoke with the angel of death and told me that he did not take President Ibrahim Raisi's soul." ሰውየው መልአከ ሞትን አናግሬው ቃል ገብቶልኛል የማለታቸው ዜና እምነት ተስፋ በሌላቸው ዘንድ እንኳን ደስ የሚልና ተስፋን የሚዘራ ነው። ግን ደግሞ ይላሉ በማህበራዊ የብዙሃን መገናኛዎቹ የሰውየውን ሀሳብ እያብጠለጠሉ የተቹት ብዙዎቹ፣ የሰው ልጅ ከመላእክት ጋር ይነጋገር ዘንድ አይቻለውም፣ ለዚያውም ከሞት መልአክ ጋር ሲሉ ክፉኛ ተችተዋቸዋል። የመንፈሳዊ አገልጋዮችም ሳይቀሩ ሀሳቡን ተጋርተውታል። የኢራኑ ፕሬዚደንት ኢብራሂም ራይዚ በሄሊኮፕተር አደጋ ሕይወታቸውን ማጣታቸው ሲገለጥ፣ ራይዚ ለዚህ አስከፊ አደጋ የተጋለጡት ደግሞ በኢራንና በአዘርባይጃን መዋሰኛ ያለውን የአራስ ወንዝ የጊዝ ቃልሲን ግድብ መርቀው ወደ ቴህራን በማምራት ላይ እንዳሉ ነው። እኒያን ሟቹን ፕሬዚደንት የህልፈታቸውን ዜና ተከትሎ ታዲያ በዚህ ወቅት በመንበራቸው በጊዜያዊነት ሌላ ሰው ተቀምጧል። በዘላቂነትና በቋሚነትም ዘውድ ደፍቶ ከዙፋናቸው ሊቀመጥ የሚችለውን ሰው ለመምረጥ የቀጣይ ሰኔ 28 የአውሮፓኑ ቀን ተቆርጧል። ራይዚን ለመቅበር ደግሞ በአውሮፓኑ ግንቦት 23 ሊቀብሯቸው መቃብር እያዘጋጁላቸው ነው። በዚያ የራይዚ የቀብር ስርዓት ላይ ደግሞ የልብ ወዳጆቻቸው ከሆኑት የሀገራት መሪዎች የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን እንደሚገኙ ከወዲሁ ተገልጧል። የዛሬን አያርገውና ሟቹ የኢራኑ ፕሬዚደንት ኢብራሂም ራይዚ የሩሲያ የክፉ ቀኑ ደራሽ ባለውለታ ነበሩ ይሏቸዋል። በተለይም ምዕራባውያኑና ዩክሬን ራይዚ ሩሲያ በዩክሬን ለገባችበት ጦርነት ይረዳት ዘንድ የሻሂድ የሰው አልባ የጦር አውሮፕላኖቿንና የባለስቲክ ሚሳይሎቿን በገፍ የሰጡ የሀገር መሪ መሆናቸውና ከዚያም አልፎ ሟቹ ከሩሲያና ከቻይና ጋር ኢራንን መሳ ለመሳ አድርገው ግዙፍ የጦር ጥምረት የተፈራረሙም ቆራጥ ሰው ናቸው ይሏቸዋል። ራይዚ በኢይዝራኤልም ላይ ለመጀመሪያ ጊዜ በዘመናት ታሪክ ግዙፍ ጥቃት የፈጸሙ ደፋርና የግንባር ስጋ ናቸው ሲሉ የሚያሞካሿቸው ህልቆ መሳፍርት የላቸውም። ታዲያ በእኒያ ድንገት ሞት ጨክኖ በቀጠፋቸው የኢራኑ ፕሬዚደንት ኢብራሂም ራይዚ ስርዓተ ቀብር ላይ ፑቲን ቢገኙ ምን ይበዛል ያሉትም ብዙዎች ናቸው። የኢራንና የሩሲያ ብዙሃን መገናኛዎች ባሰራጩት ዘገባቸው የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ለኢብራሂም ራይዚ ቀብር ወደ ኢራን ይጓዛሉ ነው ያሉት። ፑቲን ከ4873 ኪሎ ሜትር በላይ ተጉዘው ነው ቴህራን ይገባሉም የተባለው። የሩሲያው ፕሬዚደንት ወደ ራይዚ የቀብር ስርዓት ስፍራ ሲጓዙ የጸጥታ ጥበቃው ከሚነገረውም በላይ ጥብቅም ጥብቅም ነው። ከክረምሊን የወጣው መረጃ እንደሚያሳየው አራት የሱኮይ 35 የተራቀቁ የጦር ጀቶች የፑቲንን የልብ ትርታ ሳይቀር የሚያዳምጡ፣ ከቶም ከጥቁሩ ሙሉ ልብስ ሱፋቸው ላይ ብን የሚል አቧራ ካለ እንኳን እፍ እያሉ የሚያጸዱ ይመስል ለቅጽበት ሳይዘናጉ ይቃኟቸዋል ነው ያለው የብኔ ኢንተል ኒውስ ዘገባ። የፑቲን በዛ መልኩ የጸጥታ ጥበቃ ደግሞ የሚያመላክተው ሌላ ነገር አለን የተባለው፣ ያውም ራይዚን አሳፍራ ስትበር የነበረችዋ የአሜሪካ ስሪቷ ሄሊኮፕተር የመከስከስ አደጋ ለሞታቸው ምክንያት አይደለም ሲል ያሳያል። የሩሲያው የዜና ተቋም ታስ የሀገሪቱን የጸጥታ ምክር ቤት ኃላፊ ሰርጌይ ሾይጉን ዋቢ ጠርቶ ባሰራጨው ዘገባው የራይዚ ሄሊኮፕተር መከስከስ ውስጥ ሚስጥሩ ሌላ ነው ሲል ያሳያል። የሄሊኮፕተሯን መከስከስ አደጋ ዜና ተከትሎም በሩሲያ የኢራኑ አምባሳደር ካዛም ጃሊሊ ለክሬምሊን ወዲያውኑ ስልክ ደውለው ከፑቲን ጋር መወያየታቸው ሲነገር የውይይታቸው ጭብጥ ግን እስካሁን ይፋ አልወጣም። ብቻ በሩሲያ ባለስልጣናት ዘንድ የራይዚ የሄሊኮፕተር መከስከስ የአደገኛ አየር ንብረት ዝናብና ጭጋግም የአውሮፕላኗን ብልሽት አይደለም። ገና በጉዳዩ ዙሪያ የሩሲያም የደህንነት ተቋማት ጥልቅና የተራቀቀ የምርመራ ውጤት ይወጣበታልና ጊዜን መጠበቅ እንጂ የራይዚ ሞት የማያማዝዘው መዘዝ የለም ነው የተባለው። አመንዝራ ካሏት ብትቆርብ የማያምኗት ምን የሆነው የራይዚ ሞት ለምድሪቱ ቀሪና ጊዜያዊ ነዋሪ በተለይም በፖለቲከኞቹ ዘንድ ብዙ እያባባለ ነው። ኢራን በዚህ ጎዶሎ ክፉና መራራ የሐዘን ቀን ላይ ተቀምጣ ባለችበት ወቅት የከፋ የወንጀል ክስና ሐሜት ቀርቦባታል። ኢራን ከሩሲያና ከቻይና ጋር ቆማ የአሜሪካን የመጠጥ ውሃ አገልግሎትና አቅርቦት ዋና ዋና የመሰረተ ልማት አውታሮችን በሳይበር ጥቃት ማደባየቷ ተገልጧል። በአሜሪካ የአካባቢ ጥበቃ መስሪያ ቤት ባወጣው መግለጫው በመላው ሀገሪቱ በውሃ አጠቃቀም አስከፊና ተደጋጋሚ የሳይበር ጥቃት ማጋጠሙንና ለመፍትሄ መቸገሩንም አስታውቋል። የአሜሪካ ባለስልጣናት በበኩላቸው በተለይም የግምጃ ቤት ሹሙ የለን አሜሪካና አውሮፓ በአንድነትና በጽናት በሩሲያና በኢራን ላይ ይነሱ ዘንድ ጥሪ አቅርበዋል። ከዩክሬን ጋር በገባችበት ጦርነት ከ2 ዓመታት በላይ የዘለቀችዋ ሩሲያም የኢራኑን ፕሬዚደንት ኢብራሂም ራይዚን ሀዘንና የሞታቸውን ምክንያት ወዲያም ነግበኔን እያሰላሰለች በአሜሪካ ላይ ሌላ ክስ መስርታለች ነው የተባለው። የሩሲያ የክስ ጭብጥ ደግሞ አሜሪካ በህዋ ላይ የጦር መሳሪያ ልታሰፍር ነው የሚል ሲሆን የአሜሪካ ባለስልጣናት በበኩላቸው ጉዳዩ ጩኸቴን ቀሙኝ ነው ሲሉ የሩሲያን ክስ አጣጥለውታል። ሁለቱ ልዕለ ሀያላን መንግስታት በበርካታ ጉዳዮች ሲካሰሱ ዓመታት ተቆጥረዋል። እንደ አብነት እንኳን ዋሽንግተን ባለፈው ጥር ወር ሩሲያ የጸረ ሳተላይት መሳሪያዎችን በጨረቃ ላይ አስፍራለች ስትል መክሰሷ አይዘነጋም። ሌባ እናት ልጇን አታምንም ምን ሆኖ ነው? ዛሬ ደግሞ ሩሲያ መሰል ክሷን በአሜሪካ ላይ መሰንዘሯ ለሰሚው ግራን ሆኗል ሲል የዴይሊ ኒውስ ዘገባ ያስረዳል። ይህ በእንዲህ እንዳለ ከሩሲያ ጋር በከፋ ጦርነት ውስጥ ያለችዋ የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ ጮኸው ባሰሙት ጥሪያቸው ወዳጆቻቸውና አጋሮቻቸው የምዕራቡ ዓለም መንግስታት የጦር ኃይላቸውን በዩክሬን ምድር አስገብተው ከጦር ኃይላቸው ጎን ተሰልፈው እንዲዋጉላቸው ጥሪ አቅርበዋል ነው የተባለው። የ46 ዓመቱ የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ አሁን ያቀረቡት ጥያቄ ለምዕራባውያኑ መንግስታት የናዳ ያህል የሚያዳሽቅ ሆኖባቸዋል። በቅርቡ ዘለንስኪ ምዕራባውያኑን ፈሪና ውሸታም ሲሉ የፈረንሳዩን ፕሬዚደንት ኢማኑኤል ማክሮንን እንደ ምሳሌ እያነሱ ነፋስ የገባው ብቅ አድርገዋቸዋል። ትናንትና ደግሞ አሉ ዘለንስኪ፣ ሁሉም አካላት ምዕራባውያኑን ለማለት ነው ዩክሬናውያን እየሞቱ እያለቁ መሆኑን ፈጽሞ ዘንግተውታል፣ ረስተውታል ምን ያሉት ዘለንስኪ አዋስቶ የምዕራባውያኑን መንግስታት በመጠየቅ ያላገኙት የጦር መሳሪያ አይነት የለም ነው የሚባለው። የቀራቸው ነገር ከተባለ ደግሞ የኤፍ 16 የጦር ጀት፣ የኒውክለር ጦር መሳሪያና የምዕራባውያኑ መንግስታት እግረኛ ኃይል ብቻ ነው። ዘለንስኪ ያንን ነው ዛሬ በተለይም የእግረኛ ኃይላቸውን ያስገቡላቸው ዘንድ ጠይቀዋል። ምዕራባውያኑ የእግረኛ ኃይላቸውን አስገቡ ማለት ደግሞ በሩሲያ ዘንድ በቀጥታ የኒውክለር ጦር መሳሪያቸውን የሚያማዝዝ መሆኑን ልብ ይሏል። እናም የኒውክለር ጦርነት በቶሎና በቀላሉ ይጀመራል ማለት ነው። ምዕራባውያኑ ግን ከሩሲያ ጋር እባብ ለእባብ ይተያይ ካብ ለካብን ሆነው የለሆሳስ ሆኗል ድምጻቸው፣ እርምጃቸው ደግሞ እግሩ የተቆረጠ አዞን። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ታይምስ ኦፍ ኢንዲያን፣ ቢዝነስ ዴይን፣ ጋልፍ ቱዴይና አልጀዚራን ተጠቅመናል።